የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የአፍሪካ ሀገራት ጉብኝት ሌላኛው የምዕራቡ ዓለምና የሞስኮ ትግል አካል ሲል ዘጋርዲያን ይገልጸዋል። እሁድ ዕለት ግብጽ፣ በመቀጠል ሪፐብሊክ ኦፍ ኮንጎ፣ ከዛም ኡጋንዳ፣ መጨረሻውን ኢትዮጵያ የሚያደርገው የሰርጌይ ላቭሮቭ ጉብኝት በርካታ መላምት እየተሰጠበት ይገኛል። ዘ አይሪሽ ታይምስ ላይ በወጣው ጽሑፍ የሚኒስትሩ ጉብኝት የሩሲያና ዩክሬን ጦርነትን ተከትሎ እነዚህ አራት ሀገራት ከፍተኛ የእህል እጥረት ስላጋጠማቸው ይህንኑ ችግር ለመፍታት ውይይት ማድረግ ላይ ያተኮረ እንደሆነ ያስገነዝባል። በተቃራኒው ደግሞ የጉብኝቱ ዓላማ ከዚህ የተሻገረ አንድምታ እንዳለው የሚወጡ መረጃዎች ያስረዳሉ። የሰርጌይ ላቭሮቭ ጉብኝት ሁለተኛ እግር ባረፈባት ሪፐብሊክ ኦፍ ኮንጎ በተደረገው ውይይት ላይ ሞስኮ ከአፍሪካ ጋር ያላትን ግንኙነት ማጠናከር እንደምትፈልግ ተነስቷል። በምዕራቡ ዓለም አስተባባሪነት ሩሲያ ላይ የሚጣለውን ማዕቀብና ሌሎች ጫናዎች አፍሪካ እንድታወግዝ ሚኒስትሩ መጠየቃቸውም ተሰምቷል። ከዚህ በተጨማሪ ዓለም ላይ ለተፈጠረው የምግብ ቀውስ ሩሲያ ሰበብ እንደሆነች ተደርጎ የሚሰራጨውን መረጃ ለማስተባበል ሞስኮ አፍሪካ ደጅ መምጣቱን አማራጭ እንዳደረገችውም ተብራርቷል። እዚህ ጋር በምክንያትነት የሚጠቀሰው ከሌሎች አህጉራት በላይ ጦርነቱ አፍሪካን በይበልጥ እየደቆሳት እንደሆነ በሚገልጽ አመክንዮ ነው። ባለፈው ሰኔ ወር የአፍሪካ ህብረት የወቅቱ ሊቀመንበር ማኪ ሳል በሩሲያ ጉብኝታቸው ለፕሬዝዳንት ቭላዲሚር ፑቲን በሞስኮና ኪየቭ ጦርነት በተፈጠረው የኢኮኖሚ ቀውስ አፍሪካ ሁነኛ ተጠቂ ስለመሆኗ መግለጻቸው ይታወሳል። በወታደራዊ ትብብርም ሩሲያ በአፍሪካ የጠነከረ ተጽዕኖ እንዲኖራት መፈለጓም ከዚሁ ጎን ለጎን ይጠቀሳል። የሰርጌይ ላቭሮቭ የግብጽ፣ የሪፐብሊክ ኦፍ ኮንጎ፣ ኡጋንዳ እንዲሁም ኢትዮጵያ ጉብኝት ዓላማ ይህንኑ ወታደራዊ ትብብር በይበልጥ ለማደንደን እንደሆነ ዶች ቬሌ ላይ የወጣው መረጃ ይጠቁማል። መረጃው ቀጥሎም በማሊ የተደረገውን የመፈንቅለ መንግስት ከሩሲያ ድጋፍ ጋር አገናኝቶታል። መፈንቅለ መንግስቱ ከመደረጉ ቀደም ብሎ የሩሲያ ወታደራዊ አማካሪዎች ወደ ማሊ ባማኮ መዝለቃቸው ተገልጿል። የማሊ ጦር እንደሚለው ከሆነ የሩሲያ ቅጥር ወታደር የሆነው የዋግነር ቡድን የሀገሪቱን ጦር እንዲያግዝ ሩሲያ ፈቅዳለች። ከዚህ ባሻገር ዶይቼ ቬለ እንደሚለው ከሆነ በሱዳን፣ ቻድ፣ ጊኒ ኮናክሪና ጊኒ ቢሳው የተደረጉ መፈንቅለ መንግስቶች ጀርባ የሞስኮ የተመዘዙ እጆች እንዳሉ የሚያስረግጥ ነው። ይህም ሩሲያ በአፍሪካ ያላትን ተጽዕኖ ለማጉላት የሄደችበት ርቀት እንደሆነ ይዘረዘራል። ሰርጌይ ላቭሮቭ አዲስ አበባ ሲገቡም በኢትዮጵያ ባለስልጣናት ደማቅ አቀባበል ይደረግላቸዋል ተብሎ ይጠበቃል። የኡጋንዳ ጉብኝታቸውን እንዳጠናቀቁ አዲስ አበባ የሚዘልቁት ሚኒስትሩ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከሌሎች ከፍተኛ ባለስልጣናት ጋር በተለያዩ ጉዳዮች እንደሚመክሩ ተብራርቷል። በተለይ የሰሜኑ ኢትዮጵያ ክፍል ጦርነትን ተከትሎ የምዕራባውያኑ ጫና በአዲስ አበባ ላይ ሲበረታ ሞስኮ ያሳየችው አጋርነት ለሀገራቱ የጠነከረ ትስስር እንደ ውለታም ይቆጠራል። በ2019 እንደ አውሮፓውያን አቆጣጠር በሩሲያ ሶቺ ከተማ የአፍሪካ ሩሲያ ጉባኤ መደረጉ አይዘነጋም። በቀጣይ ዓመት ይህ ጉባኤ ይደረጋል ተብሎ ይጠበቃል። ጉባኤውን አዲስ አበባ የማስተናገድ እድሏ ሰፊ እንደሆነ ዘጋርዲያን ይጠቅሳል። በዚህ ዙሪያ ላይ ምክክር እንደሚደረግ ተመላክቷል። በአጠቃላይ ሩሲያ በአፍሪካ ለመያዝ የፈለገችው የፖለቲካና ኢኮኖሚ አቋም በምዕራባውያኑ ተጽዕኖ ያረፈበትን እንቅስቃሴ ሚዛን ሊያስጠብቅ እንደሚችል ተገምቷል። የሰርጌይ ላቭሮቭ ጉብኝትም ይህንኑ ግምት ሊያስረግጥ እንደሚችል የተለያዩ መረጃ ምንጮች እየገለጹት ይገኛል።